ውድ ቤተሰቦች ሰላም ሰላም እያሉ እንዴት ናችሁ? ዛሬ በቀጠሮ መሰረት ማለት ነው ሊሄድ ነው ወደ ስራ እላችኋለሁ። እና አባያችንን አሁንም እንደተለመደው አልታጠብንም። ስንታጣጠብ ደግሞ ሌላ ነገር ስለሚሆን ማለት ነው አባያችንን ተለይ ጣል እናድርግና ትላላችሁ። እና እስኪ ዛሬ ደግሞ ምን እንደሚሉን አብረን የምናይ ይሆናል ማለት ነው guys። ትናንትና በጣም አዝናችኋል፣ በጣም አዝናችሁልኛል። እኔ በእርግጥ እዘኑልኝ፣ ዱአ አድርጉልኝ፣ ጸልዩልኝ በየሃይማኖታችሁ ማለት ነው። ግን guys እኔ እንደ በጣም እንደዚህ እንድታዝኑብኝ አይደለም። እኔ እኮ ተመላላሽ ነው እንጂ እዛው የምሰራበት አይደለም። ግን እሳ የቤት ኪራይ ባይችል የካርድ የአንዳንድ ነገር እንደገና ደግሞ ቁጭ ከማለት ቁጭታ በሽታ ነው በማለት ነው። እና ውድ ቤተሰቦቼ በጣም አትዘኑ ማለት ነው። ዱአ ነው የምታደርጉልኝ የኔ ማሮች፣ በጣም ያስደስታችሁኝ ማለት ነው። የምር በጣም ደስ ብሎኛል። እና ማሮቼ ዋ አሁን ደግሞ ደላላው ደውሎልኝ ቶሎ ነይ ቶሎ ነይ ያበደ ስራ ነው ምናምን ብሎኛል። እስኪ ለማንኛውም አይተን እንመጣለን ማለት ነው። እናንተ ጋር ልወጣ ነው፣ አሁን ልወጣ ነው እላችኋለሁ። ስወጣ ደግሞ ልውጣና ማለት ነው guys ዬ ውዶቼ፣ አሁን ልወጣ ነው ማለት ነው። አባይ እንዲጣላ አደርግና ሲጀመር እንደዚህ እስኪ አሁን እኮ አንቺ ነሽ የምታዥኝ እኔ ነሽ የማዝሽ እያሉ እኮ ነው ሄዳ የገባሁት ማለት ነው። አባያ ነው እንግዲህ አባያ ሳለብስ ደግሞ እንደ ብዬ ነው የምወጣው። አባያ ለብሼ ነው መውጣት ያለብኝ እና guys ዬ አብረን የምናየው ይሆናል። ዛሬ ምን አይነት መዳም እንደምታጋጥመኝ አብረን የምናየው ይሆናል ማለት ነው። የትናንትና አይነት ከሆነች ስቻት እመጣለሁኝ። ለማንኛውም እነግራችኋለሁኝ ማለት ነው። ዱአ እያደረጋችሁ ተከታተሉኝ እስከ መጨረሻው ድረስ። እና guys እየወጣሁ ነው ማለት ነው። ቤቴ ይኸውላችሁ ከቤቴ እየወጣሁኝ ነው አሁን ማለት ነው። ምን እንደሚለኝ እንግዲህ እስኪ አብረን የምናይ ይሆናል guys። ዱአ እያደረጋችሁ ቤቴን ቆላለፍኩኝ ትላላችሁ። እና ምን እንደምንባል እና ይህ ወጣሁኝ ነው ማለት ነው። እየሄድኩ ነው። እና ደግሞ ልንገራችሁ እንደዚህ እያወራሁ ሲሄድ ማለት ነው አበደች አብዳለች ምናምን እያሉኝ ማለት ነው። አብዳለች እነዚህ ውጭ ሄደው የመጡ ሰዎች ነቅላል ምናምን እያሉ ማለት ነው። የምር እንደዚህ እያወራሁ ሲሄድ እየሳቁ በጣም የሚስቁት በነገራችን ላይ ወላሂ ተምሬ ነው ውሸቴን አይደለም። አበደች እንዴ እኔ ነው የሚመለከቱት፣ ግን ማስገባት ስለማይቻል ብቻ ነው ቆመው ነው የሚያዩኝ። አሁን እስኪ ደግሞ እንግዲህ ደልዬ ምን እንደሚለኝ አብረን የምናይ ይሆናል። እንዳታዝኑ guys፣ እኔ ዱአችሁ ብቻ ነው የምፈልገው። ዱአችሁን አይዞሽ እንድትሉኝ ምናምን። ማታ በጣም ነው ያስለቀሳችሁኝ comment ኣችሁን አይቼ ወላሂ ነው የምላችሁ። ይሄን ያክል ይወዱኛል ማለት ነው የመዳም ቅመሞች የኔ ማሮች እያልኩ ነበር ማለት ነው። እና የምር በጣም ነው ደስ ያለኝ። እና እስኪ እየወጣሁኝ ነው በጧቱ ማለት ነው። ጣት ነው አሁን በነገራችን ላይ እየሄድኩ ነው እላችኋለሁ። ከሰዓት ደግሞ ዝናቡ በጣም ነው የሚጥለው፣ አያስወጣም። አሁን በወጣ ይሻለኛል ብዬ እየወጣሁኝ ነው ማለት ነው። ደርሼ ስመለስ ደግሞ አብረን እንቆይ። ለማንኛውም እላችኋለሁ guys ዬ። ይኸው guys ዬ እንግዲህ ቤት እየደረስኩ ነው ማለት ነው። እዚህ ግቢ ነው የምገባው እና እየደረስኩኝ ነው። እሺ ካለች ማለት ነው። መቼም መሻ አይሉም። እሺ ካለችኝ ቪዲዮ አስገባታለሁኝ። እሺ ካለችኝ፣ እሺ ካላለችኝ ደግሞ ደስተኛ ካላደለች እንግዲህ እስኪ ምን ምን የምትለንን አብረን እናያለን ማለት ነው። እዚህ ጋር ግቢ፣ እዚህ ግቢ ነው ግቢ ያለኝ ማለት ነው። ታች ነው እሱም አልገባም ብሎኝ ማለት ነው። ይኸው እያንኳኳ ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ሰላም ብያለሁ ውዶቼ፣ በያላችሁበት ሰላማችሁ ይብዛልኝ። ይኸውና ስራው እየመጣሁ ማለት ነው። ድክም ብሎኛል ትላላችሁ ወላሂ። እና ስራው ተሳክቶልኛል ማለት ነው። ስራው መጣሁ እላችኋለሁ ውዶቼ። ያው አንዳንዴ እንደዚህ ስራ ውለን ስንመጣ ፍክት እንላለን ማለት ነው። እኔ በነገራችን ላይ ስራ ፍክት ነው የሚያደርገኝ። በቃ አለ ስራ ስቀመጥ ብቻ ነው የሚያመኝ ማለት ነው። እና ውድ ቤተሰቦቼ ስራ አግኝቻለሁ ማለት ነው።
እና ያገኘሁትም ስራ ደግሞ ተመላላሽ ነው። እንደኔ ስራ ማትንቁ፣ እንደኔ ስራ ማትንቁ፣ ኑሯችሁን እንትን ብላችሁ የምትኖሩ ንቶሉ ወላሂ እንደዚህ ስራችሁን ሰርታችሁ መታችሁ ታርፋላችሁ ማለት ነው። እንደዚህ አይነት ስራ ሳይሆን ሌላ ስራ አለ። አሁን ክረምት ሲወጣ ምናምን ክረምት ስለሆነ ነው እንጂ ስራ አለ እና ስራችንን እንሰራለን ማለት ነው። እንቶሎ የኔ ማሮች፣ የምር ንቶሎ። እኔ በጣም ስለተሰማኝ የሰው ሀገር ምናምን ክፍት ብሎኝ ነው የመጣሁትና ፊቴ ቢበስልም ማለት ነው። አልሐምዱሊላ ይኸው ከአሁን ሰዓት ጀምሮ አሁን የመጣሁትን ሰዓት ነው 9 ሰዓት መጣሁ ማለት ነው። ጠዋት ወጥቼ 9 ሰዓት ወደ ቤት የመጣሁኝ። አሁን እንግዲህ አረፍ እላለሁ። ጠዋት ነው የምሄደው። ጠዋት 2 ሰዓት 3 ሰዓት ነው የምሄደው ማለት ነው። ጠዋት ሰዓት 2 ሰዓት እሄዳለሁኝ። ስራዬን ሰራርቼ 9 ሰዓት እመለሳለሁ ማለት ነው። ያኔ ደሞዙ ትንሽ መሆኑ ብቻ ሳይሆን ለአይምሮዬ ማረፍ ለእረፍት አለው። እንደገና ደግሞ በቃ ስራ ስንሆን ጤና እንሆናለን እና ስራው አግኝቻለሁኝ። የተሻለ ስራ ደግሞ እንዳጋጠመኝ ዱአ አድርጉልኝ ማለት ነው። እቤት ቁጭ ማለት ስለማልወድ ነው። እኔ በነገራችን ላይ ቁጭታ በጣም ነው የሚያስጠላው እና ስራ አግኝቻለሁ guys። የኔ ቤተሰቦች የተጨነቃችሁ ያዘናችሁ ሁሉ ማለት ነው ከልብ አመሰግናለሁ። የምርት ከልብ ነው የማመሰግነው እና እዛ ቪዲዮ ለመስራት አልተመቸኝም። ሴትዮዋ ደስ አላላትም፣ አልተመቸኝም። ደስ ስላላላት አልቀረጽኩላችሁም ማለት ነው guys። በጣም ነው የማመሰግነው፣ ከልብ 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 አመሰግናለሁ። እና ተሳክቶልኛል ማለት ነው guys ዬ፣ ቤቴ መጥቼ ጨረስኩላችሁ ማለት ነው። እና አወጣጤንም አሳይቻችኋለሁ። አወጣጤን ጠዋት የተወሰነ ቪዲዮ ወጥቻለሁ። አሁን ደግሞ አመላለሴ ላሳያችሁ ብዬ ነው ማለት ነው። እና ውድ ቤተሰቦቼ፣ ውድ የመዳም ቅመሞች ከልብ ከልብ በጣም ነው የምወዳችሁ፣ ከልብ አመሰግናለሁ። አገራችሁ ደግሞ አላህ ለሀገራችሁ ያብቃችሁ፣ ወላሂ ሀገራችሁ ያብቃችሁ ማለት ነው። ስራ የለም ምናምን የሚሏችሁ ወላሂ ኑሮ ውድነት አንድ ነው ልንገራችሁ። እኔ እዛም እየገዛው ስለምጠቀም አንድ ነው፣ ምንም ልዩነት የለውም። የኑሮ ውድነቱ በዓለም ነው። ግን ስራ ለመኖር ደግሞ ክረምት ስለሆነ ስራ የማይንቅ ሰው ደግሞ ይሰራል። ስራ የማይንቅ ሰው ይሰራል። እኔ አሁን የገባሁትኝ እንግዲህ ነው አላችሁ 2500 ብር ነው የምሰራ። 2500 ብር ነው የምከፍለው ቤት ኪራይ ግን እዛ ላይ ነው ትላላችሁ። ግን እሳ እቤት ከምውል ስራ እስከምጀምር ድረስ የራሴ እስከምጀምር ድረስ ቁጭ ተምል ብዬ ነው ማለት ነው የምሰራው። የቤት ኪራይም አይሸፍንም በእርግጥ ግን እሳ ትንሽ ብር ወረት ያላችሁ ሰዎች መታችሁ መስራት ትችላላችሁ። የማትንቁ ማለት ነው። ስራ የማትንቁ ራሳችሁን ዝቅ አድርጋችሁ አሁን የኔን ቤት እያሳየኋችሁ ነው። እንግዲህ እንደዚህ ናት በቃ ቤቴ ማለት ነው። አንዲት ፍራሽ አንዲት ራስ እስከሚያልፍ ድረስ በቃ እንደዚህ እኮ ነው የምንሰራው። ያ ብረት ድስቶች ምናምን አሳይቻችኋለሁ ካሁን በፊት እንደዚህ እኮ ነው የምኖረው። ምክንያቱም አንድ ቀን አላህ ጀሊሉ ሲለን ብድግ ያደርገናል። ሁል ጊዜ በሰው ቤት ሁል ጊዜ የአረብ ፊት የሚፈጃችሁ ኑ ቶሎ ወላሂ ተረጋጉ፣ አትንጡ ምናምን አትስሟቸው። እነሱ ኑሯቸውን እያረፉ ነው። ካልጣማችሁ ተመልሳችሁ ትሄዳላችሁ። ስራ የማትንቁ ኢትዮጵያ ላይ ኑ ቶሎ መርካቶ ቆሎ አዙራችሁ የምትሸጡ ማለት ነው። አላማ ያላችሁ ይህን ቆሎ ትሸጣላችሁ ስላችሁ ደግሞ እንዲሸጡ ፈልጌ አይደለም፣ እንድትንገላቱ አይደለም። ግን እሳ ከአረብ ቤት ስንት ዓመት የቆያችኋላችሁ? ትንሽ ወረት ካላችሁ አንድ ኮንቴነር ለሁለት መከራየት ትችላላችሁ። ድፍን መርካቶ ላይ ራሱ መከራየት ትችላላችሁ። ፒያሳ ላይ ርካሽ ነው፣ ወላሂ ርካሽ ነው ቤት። ሁለት ሆናችሁ ሶስት ሆናችሁ መስራት ትችላላችሁ። ጸባይ ያላችሁ ማለት ነው። የመዳም ቅመሞች የመዳምን እንኳን ጩኸት ትችላችሁ አይደለ ይኖራችሁት። ግን እዚህ ስትመጡ በነገራችን ላይ ጸባያችን ይቀያየራል መሰለኝ፣ ላንስማማ እንችላለን ማለት ነው። ግን እሳ ማሮቼ ንቶሎ ተደራጅታችሁ ሁለት ሆናችሁ መስራት ትችላላችሁ። ሶስት ሆናችሁ ከፍ ያለ እንደዚያው ማንገላታ ስራ መስራት ትችላላችሁ። ከትንሹ ተነስታችሁ መስራት ትችላላችሁ። የቤት ኪራይ በጣም እርካሽ ነው፣ ውድ ነው። አዲስ አበባ ላይ መውጫ መግቢያው ምናምን ወላሂ እኔ ስዞር ነበር የምውለው። አሁን ስራ ስለሆንኩኝ ነው እንጂ ማለት ነው። እና ሁሉንም አይቼዋለሁ። እኔ ግን አሁን ክረምት ይውጣ ብዬ ነው። ክረምት ሲወጣ ግን እጀምራለሁ ኢንሻአላህ ማለት ነው። እና የውዶቼ ተደራጅታችሁ መስራት ትችላላችሁ። ኑ ቶሎ እላችኋለሁኝ። እወዳችኋለሁ። እንዳላስረዝምባችሁ ከልብ ምስጋና ላቅ ያለ ነው እና ሸቃሊት እንግዲህ ሲሸቅሉ ላመታለች እላችኋለሁኝ። ስራ አግኝቻለሁኝ። ከልብ እወዳችኋለሁኝ። አሁንም አበረታቱኝ። ደህና ሁኑልኝ። መልካም የስራ ጊዜ ይሁንላችሁ።